ሰላም ጤና ይስጥልኝ። ገመቹ እባላለሁ። ዛሬ ይዤ የቀረብኩት ሀሳብ ተስፋ ሳንቆርጥ ወደፊት ለመጓዝ የሚረዱንን አራት ነጥቦች ለማየት ነው። የመጀመሪያው ነጥብ መቆጣጠር የማንችለው ነገር መተው የሚለው ይሆናል። ይሄ መቆጣጠር የማንችለው ነገር ያለፈ ነገር ሊሆን ይችላል። አሁን ፊት ለፊታችን የሚጋፈጠን ነገር ሊሆን ይችላል። ወይም ደግሞ ለወደፊት እየመጣ ያለ ግን ደግሞ መቆጣጠር የማንችለው ነገር ሊሆን ይችላል። እነዚህ ነገሮች ላይ ትኩረት በምንሰጥበት ጊዜ፣ በምናሰላስልበት ጊዜ፣ በምናወጣና በምናወርድበት ጊዜ ትርፉ ኪሳራ ነው። ትርፉ ጭንቀት ነው። ጭንቀት ደግሞ ሌባ ነው። ሌባ ያልኩበት ምክንያት ምንድን ነው? ከኛ ወስዶ ይሄዳል እንጂ፣ ከኛ ይወስዳል እንጂ ለእኛ የሚጨምረው ነገር የለውም ማለት ነው ጭንቀት። የመጀመሪያው ሀሳብ ይሄ ነው። ሁለተኛው ሀሳብ በኋላ ይሰራለሁ ብሎ አሁን መስራት የምንችለውን ነገር መተው ማለት ነው። ይህ ሀሳብ አሁን መስራት እየቻለ፣ አሁን ጊዜው እያለ፣ አሁን access ኡ እያለ፣ አሁን አቅሙ እያለ፣ አሁን ማድረግ እየቻለ ለወደፊት ማስተላለፍ ማለት እርግጠኛ የሆንበትን ጊዜ እርግጠኛ ወዳልሆንበት ጊዜ መውሰድ ማለት ነው። ምክንያቱም ፈረንጆቹ እንደዚህ ይሉታል፣ future is uncertain፣ የወደፊቱ እርግጠኛ አይደለም። ሌላ ስራ ሊመጣ ይችላል። ሌላ ነገር ሊያጋጥም ይችላል። ጊዜ ላናገኝ እንችላለን። ስለዚህ አሁን የሚቻለውን መስራት የምንችለውን ትተን፣ በእጃችን ላይ ያለውን ትተን፣ ገና እጃችን ውስጥ ያልሆነውን ነገር እንደመፈለግ ማለት ነው። ስለዚህ አሁን መስራት ካለብን፣ አሁን መስራት ከቻል አሁኑኑ መስራት ነው ማለት ነው። ፓይታጎረስ የሚባለው የሂሳብ ባለሙያ ማቆየት የችግሩን አቅም እጥፍ ያደርገዋል ይላል። እጥፍ ያደርገዋል ይላል። ስለዚህ ማቆየት አስፈላጊ አይደለም ማለት ነው። ሶስተኛው ሀሳብ set ላደረግነው purpose ወይም ደግሞ ላስቀመጥነው ዓላማ፣ እደርስበታለሁ ብለን set ላደረግነው goal disciplined መሆን ያስፈልጋል የሚለውን ሀሳብ ነው። ይሄ ማለት ህይወታችንን በምናይበት ጊዜ፣ ውጤታችንን በምናይበት ጊዜ የሁለት ነገር ውጤት ነው። የዲሲፕሊንና የ consistency ወይም ደግሞ የዲሲፕሊንና የድግግሞሽ ውጤት ነው ማለት ነው ህይወታችን። በመሆኑም ለሚያስፈልገን ባህሪ ወይም ደግሞ ያስፈልገኛል፣ ይሄ የኔ ዓላማ ነው፣ ይሄ እደርስበታለሁ፣ ይሄ መድረስ የሚፈልገው ቦታ ነው ብለን ያስቀመጥነው ጎል ጋር ለመድረስ ለዛ ባህሪ ታማኝ መሆን አስፈላጊ ነው ማለት ነው። ይህን ለማድረግ ደግሞ ራስን ማሸነፍ አስፈላጊ ሆኖ ይመጣል ማለት ነው። ትልቁ አሸናፊነት በህይወት ላይ ሌላ ነገር ማሸነፍ አይደለም፣ ራስን ማሸነፍ ነው ብሎ ፈላስፋ ፕሌቶ ይሄን ይመክረናል ማለት ነው። አራተኛውና የመጨረሻው ሀሳብ ብርቱ ሰው ማለት ያልወደቀ ሰው ሳይሆን ከወደቀ በኋላ እንደገና ለመነሳት የቻለ ሰው መሆኑን ግንዛቤ መውሰድ አስፈላጊ ይሆናል። ብዙ ጊዜ የምንፈልገው ነገር እንደሚጎለን፣ የማንፈልገው ነገር በሂደቱ ላይ እንደሚያጋጥመን፣ ጫናዎች በሂደቱ ላይ ወይም በመንገዱ ላይ እንዳሉ፣ ውድቀትን ጨምሮ መንገዱ ላይ እንዳለ፣ ጉዞውን ስንጀምር የጉዞ አካል እነዚህ የተዘረዘሩ ነገሮች ጉዞውን ሳንጀምር የጉዞ አካል ሊሆኑ እንደሚችሉ ከወዲሁ ግንዛቤ ወስደን ጉዞውን መጀመር አስፈላጊ ይሆናል። ምክንያቱም ሲያጋጥመን አንደናበርም ማለት ነው። የዛሬውን ሀሳብ በዚህ አጠቃልላለሁ። ሌላ ጊዜ በሌላ ሀሳብ እስከምንገናኝ መልካም ቆይታ እላለሁ። አመሰግናለሁ።